አንቺ ጋር ያወራ የለም። ዝም በይ በእናትሽ። ሲጀመር የጠራ ነው እሱን ነው። አንቺ ለምን መጣሽ?
ይቅርታ እንድጠይቃት ነው። እሷ ለእሷ ማለት ምን አድርጋ?
ብሩኬ በነገራችን ላይ እኔ የምወደው YouTuber ነው ማለት ነው። በነገራችን ላይ ብሩኬ ሳይሆን የቡታጅራ YouTuber ኦች በጣም ጎበዞችና ጀግናዎች ናቸው፣ የሚደነቁ ናቸው። እውነት ለመናገር ዩቲዩብ በቡታጅራ ላይ ይስሩት ማለት ነው። እና አንዳንዴ ያስቀኑኛል። በነገራችን ላይ ለምን እንደሆነ ታውቃላችሁ? በቃ እስበሳቸው ይረዳዳሉ፣ እስበሳቸው ይተሳሰባሉ፣ አንዱ ለአንዱ በቃ እንደዛ እየሆኑ በጣም ተባስተዋል ማለት ነው። እና ይሄ ነገራቸው ደስ ይለኛል። ደግሞ ከምወዳቸው በጣም የምወዳቸው ሀይሚና ብሩክ በጣም የሚመቹኝ YouTuber ኦች ናቸው። ነገር ግን በሰሞን ብሩክ ያደረገው ነገር ለሰው ልጅ ክብር የሌለውና ተመልካችን መናቅ ነው ማለት ነው። እና በዚሁ አጋጣሚ ደግሞ እኔ የመዳም ቅመሞች ናቸው አንዳንድ የምታሳዝኑኝ የምትገርሙኝ ነገር፣ ለምን እናንተ እዚህ ችግር ላይ ሆናችሁ በሰቀቀን ነው የምንሰራው ከኔ ጀምሮ ማለት ነው። ስለዚህ አሁን ለምሳሌ አብርሽ ብዙ ነገሮችን ነው prank እያለ የሰራው። ስለዚህ ከዛ መረዳት ትችላላችሁ። እነ ልጅ ቶፊቅ የሚሰሩት ነገር በጣም የሚያስደነግጥ የሚያስደነግጥ ነገር ነበር። በተለይ ልጅ ቶፊቅ የሚሰራው prank ማለት ነው እና እውነት ነበር የሚመስል ነገር ግን ሁሉም ነገር ውሸት ነው። እና አሁን ቤተሰቡ በብሩክ የተነሳ ብዙዎች በጣም እየተጨናነቃችሁ እያለቀሳችሁ ምናምን ነገር እየደወላችሁ ሁሉ በጣም ራሳችሁን አይምሯችሁን ስታጨናንቁ ነበር። እኛ ያለንበት ራሱ የሚያጨናንቅ ህይወት ተቀምጠን በውሸት ነገር ራስን ማጨናነቅ በጣም ያስጠላል። እኔ ቅመሞች መቼ እንደምታደጉን ያላቅም ማለት ነው። እና እንግዲህ ይሄ ልጅ በሰሞን ከሀይሚ ጋር ተለያይተናል፣ ሀይሚን አልፈልጋትም ምናምን ምናምን እያለ ብዙ ነገር እያወራ ነበረ ማለት ነው። ነገር ግን እሱ ሀይሚ መቼም ቢሆን አይተዋትም። እናንተ ሳትሉት መቼም ቢሆን ሀይሚን አይተዋትም። ሀይሚን ተው ማለት በጣም ብዙ ጥቅም ነው የሚቀርበት። አይገርማችሁም? ለምሳሌ subscribe ኡ ራሱ እኮ ሀይሚ ጋር ሲገናኙ 50 ነው ምናምን subscribe እኮ ነበር የነበረው እና አሁን ስንት ሺህ subscriber ነው ያለው? አሁን እኮ 200 ሊገባ እኮ የተወሰነ ነው የሚቀረው። ይሄ ሁሉ በማን ነው? በሀይሚ ነው። ሀይሚ አበረታቱት፣ subscribe አድርጉት እያለች ነው፣ በሀይሚ ነው አይደለ? ከዚህ የተነሳ ስለዚህ መቼም ቢሆን አይጣሉም። ግን እኔ እናንተ መጨነቅ የእናንተ ማልቀስ በጣም ነበር የሚገርመኝ እውነት ለመናገር፣ ምክንያቱም እዚህ ጋር ወንድሞቿም አሉ፣ ለወንድሞቿም ክብር አለው፣ ለሁሉም ነገር ክብር ስላለው መቼም ቢሆን አይጣሉም ሀይሚና ብሩክ ማለት ነው። ነገር ግን እኔ እናንተ እንደዛ ስትጨነቁ ስታብዱ የሰው ሽንት ቤት እያጠባችሁ ካርድ እየሞላችሁ የምትደውሉ ልጆች እኔ አላቅም። የምሬ ነው የምላችሁ። እኔ አንዳንድ ጊዜ በጣም ትገርሙኛላችሁ። ምክንያቱም በቃ ቪዲዮ ይለቃሉ፣ ቪዲዮአችሁን ታያላችሁ፣ share ታደርጋላችሁ፣ አለቀ። ይሄ በቂ ነው። ካርድ ራሱ በውስጥ እየሞላችሁ ራሱ ማውራት አይጠበቅባችሁም። እውነቴን ነው የምላችሁ። ምናልባት እነዚህ አንድ ጥሩ ሊሆኑ ይችላል እንጂ ኢትዮጵያ ያሉ YouTuber ኦች እኮ even እንኳን ደውላችሁ ማለት ነው YouTuber ሆናችሁ ቻናሌን አስተዋውቁልኝ ብትሏቸው እኮ አያስተዋውቁም። ጌታን ነው የምላችሁ አያስተዋውቁም። እቺ ሄለን እያያችኋት ነው አይደለ? ማን ነበረች አሁን በቅርብ የገባች ልጅ አስና አስና የምትባል እንገናኝ ስትላት ጀርዋ ላይ ነው ስልኩን የዘጋችባት ማለት ነው። እና ምን ልላችሁ ፈልጌ ነው እናንተ እንደምትጨነቁት አይደሉም። እውነቴን ነው የምላችሁ። ስለዚህ እነሱ መቼም ቢሆን ተጣልተው አይጣሉም። መቼም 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 እናንተ ዝም ብላችሁ በሆነ ባልሆነው ተጨነቁ ብሏችሁ ነው እንጂ ማለት ነው ቅመሞች። እና እኔ በጣም ነው የተናደድኩት እውነት ይሄን ያህል በ comment ም እየተሰደበ ነበረ፣ በተለያየ ነገር እየተሰደበ ይሄ ለሰው ክብር አለመኖር ነው ብሩክ ማለት ነው። ከምሬን የሚል እንደዚህ የሚወዳችሁን ህዝብ ደግሞ ማዋረድ ጥሩ አይደለም። አድቡ። እውነቴን ነው የምላችሁ። ለሰው ጥሩ ነገር ስሩ። ሰውን በቃ ደስ ደስ የሚሉ prank ኦች አሉ አይደል እንዴ? እኛ የመዳም ጩኸት ራሳችን አናግቶናል እናያለን። ስለዚህ እንደዚህ አይነት prank ራሱ ብትሰሩ ሰው ያያል፣ እርግጠኛ ነኝ። ግዴታ መሰዳደብ ብቻ ነው እንዴ የምናየው እኛ? ጉድ እኮ ነው። እና ምን ልላችሁ ፈልጌ ነው በቃ እነሱ በቃ ለተመልካች ነው እንጂ መቼም እንደማያደርገው እኔ ከብዙ ቤት እየሄድኩ በቃ prank ነው prank ስለሆነ ክፉ ነገር አልናገርም። ግን comment ኦች በጣም መጥፎ መጥፎ ነገር ነበር ሲናገሩ የነበር፣ የምር ለጆሮ የሚሰቀጥጥ የሚያስጠላ ምናምን ነበር ሲሰሙ እንትን ሲል የነበረ ምንድን ነበረ ሲጽፉ የነበረ ቲክቶክ ላይም ዘቅዝቀዋቸው ፎቶዋቸው ምናምን ይሄ ራሱ ፈጽሞ ስህተት ነው ብዬ ነው የማስብ። ለምን prank ለሆነ ነገር ለምን ፎቶ መዘቅዘቅና የቤተሰብ ፎቶ ሁሉ ሳይቀራችሁ። ስለዚህ አድቡ። እውነቴን ነው የምላችሁ። እና ደግሞ ሰውና ሰው ሲጣላ ደግሞ subscribe እናነሳለን፣ subscribe አንሱበት ምናምን የምትሉት ነገር እኔ ይሄ ነገር ግን አይገባኝም። ለምን እንደው ታውቃላችሁ? ምንም አይደል። እነዚህ ልጆች ይስሩ። ሀገራችን እንደምታውቁ ስራ የለም፣ ጦርነት ነው። በቃ ስራ የሚባል የለም። ስለዚህ ይስሩ እና subscribe ማንሳት አያስፈልግም። ምክንያቱም እነዚህ ልጆች እኮ ሀገርና ብሔር አይደለም አይደል ያጣሉት አይደል እንዴ? ስንት አለ አይደል እንዴ ሀገር፣ ብሔር፣ ዘር፣ ሃይማኖት ሲበጠብጥ የሚውል ቁጭ ብሎ ያያን ቻናል እናዘጋ ብትሉ okay፣ እኛም እንተባበራችኋለን። ከሪፖርቱ ማዘጋት ትችላላችሁ። ነገር ግን እነዚህ ምንም አላደረጉም። መስራት ይችላሉ በራሳቸው mood እንጂ ቻናል ማዘጋት ምናምን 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 እያላችሁ በቻናል የምታስፈራሩት ነገር ይሄ ነገር በጣም ነው የሚደብረኝ ማለት ነው። ስለዚህ እንደዚህ ከማድረግ ተቆጠቡ ማለት ነው። ማሮቼ ፍቅሮቼ እላችኋለሁ። አዎ እና እናንተ ክፉ ተናግራችሁ ተናግራችሁ ይኸው እነሱ ፏ ብትን ብለው መጡላችሁ። ፏ ብትን ዘና ፈታ ብለው መጥተዋል። አዎ እና ይሄ ነው እላችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች፣ ሰውን ክፉ ነገር ከመናገር አድቡ አድቡ። በፊት ሩታና አብርሽ ሩታና አብርሽ ነበር የምትሉ፣ አሁን ሩታና አብርሽ እናንተ እርግፍ አድርጋችሁ ተዋችኋቸው። ምንድን ነው ቆይ ያልገባኝ ነገር ማለት ነው። ሩታና አብርሽን ትታችኋቸዋል አሁን። ስለዚህ ይሄ ነው እላችኋለሁ። በተረፈ ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ይህን ያህል ካልኩ ይበቃል ይመስለኛል እላችኋለሁ። ይበቃል ይህን ያህል ካልኩ። ለማንኛውም ቪዲዮ ከተመቻችሁ subscribe የሚለውን ተጭናችሁ subscribe አድርጉኝ። እናንተ subscribe አድርጉኝ። Subscribe ስለምታደርጉኝም ደግሞ ከልብ አመሰግናለሁ። Thank you፣ እናመሰግናለን። እግዜር ያክብርልን ብለናል። አዎ እግዜር ያክብርልን። ተባረኩ፣ ብሩክ ሁኑ። የእኛ ቅኖች፣ የእኛ መልካሞች ትላላችሁ በስተመጨረሻ እና ይሄ ነው የምላችሁ። በተረፈ እንግዲህ እንደዛ ነው። Subscribe አድርጉኝ የኔ ምርጦች፣ ምርጣ ምርጦች እና በሆነ ባልሆነው ነገር ራሳችሁን አታስጨንቁ፣ ራሳችሁን እንትን አትበሉ። በቃ አለቀ። ይሄ ምንም ሁሉም ነገር ውሸት ነው። ሁሉም ነገር prank ነው። ለ prank ብላችሁ እንደዚህ ራሳችሁን እንደዚህ ማድረግ በጣም ነው የሚያሳዝነው። ጌታን ነው የምላችሁ። እና ውድ ቤተሰቦቼ ይሄ ነው እምላችሁ። ሌላ ምን እላችኋለሁ? እሺ ከዚህ የበለጠ ሌላ እምላችሁ ነገር የለኝም። ሌላ ምንም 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 እኔ አልልም። ሌላውን እናንተ እንግዲህ እንትን በሉ እና ይሄ ነው እላችኋለሁ ትላላችሁ ትላላችሁ ትላላችሁ። ይሄ ነው ይሄ ነው ብያችኋለሁ። እሺ በተረፈ በሌላ ጊዜ እስከምንገናኝ ደህና ሁኑልኝ። በነገራችን ላይ ሳህን ይረብሻችኋል። የቅመሞችዬ ነገር እኮ እንዲህ ነው። በቃ ሳህኑ ምኑ ምኑ አይ ኩሽና የሸቃሊት ስራ እንግዲህ እንደዚህ ነው። የሸቃሊትዬ ስራ